ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁልን? የዕለተ ማክሰኞ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘንላችሁ ቀርበናል። ትላንትና የ January የዝውውር መስኮት መዘጋቱን ተከትሎ የተለያዩ ክለቦች እንግዲህ ያልተጠበቁ ፊርማዎችን ማስተናገዳቸውን ነው መመልከት እየቻለው። በዚህ ሰዓት ያስፈርማሉ ተብሎ የተጠበቁት አርሰናልና ማንቸስተር ዩናይትድ ደግሞ ምንም አይነት ፊርማ በስተመጨረሻ ሳያስተናግዱ ዝውውሩ መዘጋቱን ነው መመልከት እየቻልነው። ቶተንሃም ሆትስፐር እንግዲህ ያልተጠበቀውን ማቲያስ ቴልን በትላንትናው ዕለት ማስፈረሙን ተመልክተናል። ቼልሲዎችም የተለያዩ ተጫዋቾችን መሸኘታቸው እንዲሁም ደግሞ በውሰት መስጠታቸውን ነው እየተመለከትን የምንገኘው። የሌሎች የክለብ መረጃዎችንም ይዘን ቀርበናል። የተወደዳችሁን የተከበራችሁ አድማጮቻችን እንዲሁም ትላንትና ቼልሲ ምሽት ጨዋታውን አድርጎ ነበር። ትላንትና ድል እንደቀናው ነው ቼልሲ እየተመለከት ነው። ምሽት 5 ሰዓት ላይ እንግዲህ ጨዋታ እንዳደረገ ነው እየተመለከት ነው። ይህንንም በሰፊው የምንመለከት ይሆናል። ወደ የክለቦቻችሁ መረጃዎች እየገባን ደግሞ የተለያዩ መረጃዎችን የምናጋራችሁ ይሆናል። እንዳሁን እንደነገርናችሁ ከሆነ እንግዲህ የ January የዝውውር መስኮት መዘጋቱን ተከትሎ የተለያዩ ክለቦች ሽያጭ እንዲሁም ደግሞ ግዢ መፈጸማቸውን ተመልክተናል። በስተመጨረሻ ሰዓት ላይ የእነሱን የዝውውር መስኮቶች ነው የምንመለከተው። ማንቸስተር ሲቲም እንግዲህ በመጨረሻው ሰዓት ላይ ኒኮ ጎንዛሌዝን መጠቅለሉን ተመልክተናል። ይህን ተጫዋች እንግዲህ በ defensive midfielder ነት የሮድሪጎን ቦታ ይተካል ተብሎ የሚጠበቅ የ23 ዓመት ተጫዋች ነው። ይህንንም እንግዲህ ፔፕ ጋርዲዮላ በስተመጨረሻው አራተኛ ፈራሚ አድርገው መጠቅለላቸውን በትላንትናው ዕለት መመልከት ችለናል። ስለዚህም ተጫዋች በስፋት የምንዳሰስ ይሆናል። ማንቸስተር ዩናይትድ ቤት አሰልጣኝ ሩበን አሞሪም ያነሷቸው ሀሳቦች አሉ። ታይለር ማላሲያም በስተመጨረሻ ከማንቸስተር ዩናይትድ ጋር በውሰት መለያየቱን ነው የተመለከትነው። አርሰናል ቤት ምንም አይነት ፊርማ እንዲሁም ደግሞ ምንም አይነት ሽያጭ ሳያደርጉ ነው ይህንን የጥር የዝውውር መስኮት ማጠናቀቅ እየቻሉት ለተከታታይ 4 ዓመታት ማለት ይቻላል። በዚህ ሰዓት ላይ ምንም አይነት ተጫዋች ማስፈረም ያልቻሉት በተለይ በዚህ ዓመት እንግዲህ ተጫዋቾች ያስፈልጓቸው ነበረ። በተለይም በአጥቂ ስፍራ ቦታ ላይ የተለያዩ ጉዳት እያስተናገደው የሚገኙ የአርሰናል የአጥቂ ስፍራ በዚህ ሰዓት ላይ ይጠናከራል ተብሎ ይጠበቅ ነበር። ነገር ግን መጨረሻው የሳይሳካ መቅረቱን ነው የተመለከትነው። አሰልጣኝ ከዚህ በፊት እንግዲህ የተለያዩ ተጫዋቾችን እየተመለከቱ እንደሆነ ተመልክተን ነበር። በተለይም ከአሌክሳንደር አይዛክ እስከ ኢቫን ፈርጉሰን ድረስ የተለያዩ ተጫዋቾችን ተመልክተው ነበር። ነገር ግን ኦሊ ዋትኪንስም ቢሆን ሊሳካላቸው አልቻለም። ይህንን መረጃዎች በሰፊው የምንዳሰስ ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና የተደረጉ የኢትዮጵያ ፕሪሚየር ሊግ እንዲሁም ደግሞ ሌሎች የአውሮፓ ታላላቅ ጨዋታዎችን በመመልከት ነው የምንጀምረው። ትላንትና በኢትዮጵያ ፕሪሚየር ሊግ ጨዋታዎች ተደርገው ነበር። ሁለት ጨዋታዎች ነበሩ ትላንትና የተደረጉት። በዚህም ኢትዮ ኤሌክትሪክ ቀን 9 ሰዓት ላይ ባደረገው ጨዋታ ድል ማድረጉ ነው የተመለከትነው። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ኢትዮ ኤሌክትሪክ ከአዳማ ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ነው ማሸነፍ እየቻሉት። የኢትዮጵያ ኤሌክትሪክን የማሸነፊያ ግቦች አቤል ሀብታሙ፣ አሸናፊ ጥሩነህ እንዲሁም ደግሞ ኢዮብ ገብረ ማርያም ነው ከመረብ ማሳረፍ እየቻሉት። አዳማ ከነማ አምስተኛ ተከታታይ ሽንፈቱን ነው በትላንትናው ዕለት ማስመዝገብ እየቻለው። የሊግ የደረጃ ሰንጠረዡን ስንመለከት ኢትዮ ኤሌክትሪክ 22 ነጥብ በመያዝ 8ኛ ደረጃ ላይ እየተቀመጠ ሲሆን አዳማ ከነማ በ15 ነጥብ 16ኛ ላይ ነው የሚገኘው። ቀጣይ መርሃ ግብራቸውን ስንመለከት አርብ ዕለት አዳማ ከነማ ከሲዳማ ቡና ጋር ሲጫወቱ፣ ሰኞ ኢትዮ ኤሌክትሪክ ከአርባ ምንጭ ከነማ ጋር የሚጫወቱ ይሆናል። ሌላኛው ምሽት 1 ሰዓት ላይ የተደረገ ጨዋታ ነው። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከነማ ጋር ያደረጉትን ጨዋታ 1 አቻ በሆነ ውጤት ማጠናቀቅ እየቻሉ ሲሆን የወልዋሎ አዲግራት ዩኒቨርሲቲ ግብን ናትናኤል ሰለሞን ሲያስቆጥር ለድሬዳዋ ከነማ ደግሞ አስራት ቱንጆ ነው ከመረብ ማሳረፍ እየቻለው። ድሬዳዋ ከነማ ያለፉትን 7 ጨዋታዎች ማሸነፍ አልቻሉም። በዚህም እንግዲህ ደረጃቸውን የምንመለከት ይሆናል። ወልዋሎ አዲግራት ዩኒቨርሲቲን ያለፉት 4 ጨዋታዎች አልተሸነፉም። አንዱ ሲያሸንፉ በሶስቱ አቻ መውጣታቸውን ነው እየተመለከትነው። የደረጃ ሰንጠረዡን ስንመለከት ድሬዳዋ ከነማ በ20 ነጥብ 11ኛ ደረጃ ላይ ነው መቀመጥ እየቻለው በጎል ተበላልጦ 18ኛ ደረጃ ላይ ደግሞ ወልዋሎ አዲግራት ዩኒቨርሲቲን እናገኛለን በወራጅ ቀጠናነት 7 ነጥብ በመያዝ። ቀጣይ መርሃ ግብራቸውን ስንመለከት አርብ ዕለት ስሁል ሽረ ከወልዋሎ አዲግራት ዩኒቨርሲቲ የመቀሌን ደርቢ የምንመለከት ሲሆን ሰኞ ድሬዳዋ ከነማ ከኢትዮጵያ መድን የሚጫወቱ ነው የሚሆኑት። እነዚህ እንግዲህ ትላንትና የተደረጉ የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ናቸው። ወደ ውጪ ስንወጣ አልናስር ድል ማድረግ ችሏል። በኤሲያ ሻምፒዮንስ ሊግ 7ኛ ሳምንት ጨዋታ የሳውዲ አረቢያው ክለብ አልናስር ከአልዋስ ጋር ያደረገውን ጨዋታ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። የአልናስርን የማሸነፊያ ግቦች ክርስቲያኖ ሮናልዶ 2 ጎል ማስቆጠር ሲችል ፋቲል እንዲሁም ደግሞ አልሐሰን አስቆጥሯል የቀሩትን ጎሎች።
ክርስቲያኖ ሮናልዶ በውድድር ዘመኑ ስድስተኛ የኤሲያ ሻምፒዮንስ ሊግ ግቡን በማስቆጠር ነው ትላንትና መመልከት የቻለው። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በህይወት ዘመኑ 923ኛ ጎሉ ላይ መድረሱን ተመልክተናል። የተጫዋች እንግዲህ 1000ኛ ጎል ለመድረስ እየተቃረበ መሆኑን የተመለከትነው ጉዳይ ነው። ክርስቲያኖ ሮናልዶ አልናስርን ከተቀላቀለ በኋላ በእግር ኳስ ዓለም ብዙ ግቦችን ያስቆጠሩ ተጫዋቾችን ስንመለከት ክርስቲያኖ ሮናልዶ እንዲሁም ደግሞ ኤርሊንግ ብሮት ሃላንድ 104 ጎሎችን ማስቆጠር ችሏል። ይህ የ40 ዓመቱ እንግዲህ በአሁኑ ሰዓት ላይ በዚህ ወር ላይ እንግዲህ 40 ዓመት ይሞላዋል። ክርስቲያኖ ሮናልዶ ከኤርሊንግ ብሮት ሃላንድ እኩል በተመሳሳይ 104 ጎሎችን ማስቆጠሩን ነው የተመለከትነው። በሁለተኛነት የሚቀመጠው ወደ ባየር ሙኒክ ያቀናው ሃሪ ኬን ነው። 101 ጎሎችን ማስቆጠር ችሏል። ከዛ በኋላ ኪሊያን ኢምባፔ ሪያል ማድሪድ እንዲሁም ደግሞ በፒኤስጂ 99 ጎሎችን ማስቆጠሩን ነው እየተመለከትነው። ሌላው ቪክተር ዮኬሬስ ነው። በስፖርቲንግ ሊዝበን የሚገኘው ይህ ተጫዋችም 99 ጎል ማስቆጠሩን ነው የተመለከትነው። ይህ የ40 ዓመቱ ጎልማሳ ተጫዋች እንግዲህ በአሁን ሰዓት ላይ ከወጣቶች ጋር እየተገናቀነ ወይም ደግሞ እየተፎካከረ እኩል 104 ጎሎችን ከኤርሊንግ ብሮት ሃላንድ በአሁን ሰዓት ላይ እጅግ በጣም አስፈሪ ከሚባለው የማንቸስተር ሲቲ አጥቂ ጋር እኩል ማስቆጠሩን ነው እየተመለከተን የምንገኘው። ይህ የማይደክመው ተጫዋች እንግዲህ ክርስቲያኖ ሮናልዶ በ38 እና 39 ዓመቱ 50 ግቦችን ያስቆጠረ በእግር ኳስ ታሪክ የመጀመሪያው ተጫዋች መሆኑን ነው የተመለከትነው። በእነዚህ በሁለቱ ዓመታት እንግዲህ 50 ግቦችና ከዛ በላይ ማስቆጠር ችሏል። ይህ አይደክሜው እጅግ በጣም አስቆጣሪው ተጫዋች እንግዲህ አሁንም እየቀጠለ ይገኛሉ። ቁጥሮች በ average አስልተው እንደሚናገሩት ከሆነ ክርስቲያኖ ሮናልዶ በኤዥያ ሻምፒዮንስ ሊግ ውድድር በ69 ደቂቃዎች አንድ ጎል ማስቆጠር የቻለ ተጫዋች ነው። በኤዥያ ሻምፒዮንስ ሊግ የደረጃ ሰንጠረዥ ስንመለከት አልናስር በ16 ነጥቦች ሶስተኛ፣ እንዲሁም ደግሞ አልዋስል በ11 ነጥቦች አምስተኛ ደረጃ ላይ ነው መቀመጥ የቻሉት። ሌላኛው በእንግሊዝ ፕሪሚየር ሊግ 24ኛ ሳምንት ተጠባቂ ጨዋታ ነበር። በዚህም ሰማያዎቹ ድል ማድረግ ችሏል። በእንግሊዝ ፕሪሚየር ሊግ 24ኛ ሳምንት መርሃ ግብር ቼልሲ ከዌስትሃም ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻሉት። የሰማያዎቹን የማሸነፊያ ግቦች ፔድሮ ኔቶ እንዲሁም ደግሞ ቢሳካ በራሱ ግብ ላይ በማስቆጠር የቻሉ ሲሆን ለዌስትሃም ጃሮድ ቦወን ነው ከመረብ ማሳረፍ የቻለው። የደረጃ ሰንጠረዡን ምን ይመስላል የሚለውን ስንመለከት ቼልሲ 43 ነጥብ በመያዝ አራተኛ ደረጃ ላይ መቀመጥ የቻለ ሲሆን ዌስትሃም ዩናይትድ 27 ነጥብ በመያዝ 15ኛ ደረጃ ላይ መቀመጥ ችሏል። ቀጣይ መርሃ ግብራቸውን ደግሞ ስንመለከት አርብ ዕለት ብራይተን ከቼልሲ ሲጫወቱ፣ ቅዳሜ ዌስትሃም ከብሬንትፎርድ የሚጫወቱ ነው የሚሆኑት። ትላንትና ቼልሲ እንግዲህ ወደ ድል መመለሱን የታየበትን ውጤት ነው ማስመዝገብ የቻለው። ቼልሲዎች እንግዲህ ትላንትና በሜዳቸውና በደጋፊዎቹ ፊት ነው ይህንን ድል ማስመዝገብ የቻሉት። አሰልጣኝ ኤንዞ ማሬስካ የትላንትናውን ድል ጣፋጭ ድል ሲሉ ነው መናገር እየቻሉት። ያለፉትን አራት ጨዋታዎች ተከታታይ እንግዲህ ማሸነፍ አንዱን ነበር ማሸነፍ እየቻሉት፣ ሌሎቹን እንግዲህ ማሸነፍ አልቻሉም ነበር። ትላንትና ግን ወደ ድል መመለሳቸው ነው ዳግም መመልከት እየቻለው። በዚህ ሰዓት ላይ ከማንቸስተር ሲቲ በ2 ነጥብ በመብለጥ እንግዲህ አራተኛ ደረጃ ላይ መቀመጣቸውን ነው እየተመለከትን የምንገኘው። ማንቸስተር ሲቲም እንግዲህ ለቼልሲ ዙፋኑን ወይም ደግሞ አራተኛ ደረጃነቱን ማስረከቡን ተመልክተናል። በዚህ ሰዓት ላይ top four ኡን ስንመለከት ሊቨርፑል አንደኛ፣ አርሰናል ሁለተኛ፣ ኖቲንግሃም ፎረስት ሶስተኛ እንዲሁም ቼልሲ አራተኛ ደረጃ ላይ ነው መቀመጥ እየቻሉት። ቼልሲ ከኖቲንግሃም ፎረስት ያላቸው የነጥብ ልዩነት 4 ሲሆን ከመሪው ሊቨርፑል ደግሞ በ13 ነጥብ ልዩነት የተቀመጡ ናቸው። ሊቨርፑል የመርሲሳይድ ደርቢ የኤቨርተኑ ጨዋታ እንደሚቀረው የሚታወስ ጉዳይ ነው። ወደ ክለብ መረጃዎቻችን ስናመራ ደግሞ ትላንትና እንግዲህ የ January የዝውውር መስኮት መዘጋቱን ተመልክተናል። በትላንትናው ዕለት በርካታ ያልተጠበቁ ዝውውሮች እንዲሁም ደግሞ ድንገተኛ ፊርማዎች ተመልክተን ነበር። ቅድሚያም ቼልሲን ስንመለከት እንግዲህ አክሰል ዲሳሲ አስቶን ቪላን ለመቀላቀል መስማማቱን ነው በትላንትናው ዕለት መመልከት የቻለው። አስቶን ቪላ ፈረንሳዩን የቼልሲ የተከላካይ ስፍራ ተጫዋች አክሰል ዲሳሲን ለማስፈረም ከስምምነት ላይ መድረሳቸውን ተመልክተናል። የ26 ዓመቱ የተከላካይ ስፍራ ተጫዋች አክሰል ዲሳሲ አስቶን ቪላን እስከ ውድድር ዓመቱ መጨረሻ ድረስ በውሰት እንደሚቀላቀል እየተረጋገጠ ሲሆን ቼልሲዎች ከውሰት ዝውውሩ 5 ሚሊዮን ፓውንድ ክፍያ እንደሚያገኙ የተገለጸ ነው የሚሆነው። ቶተንሃሞች ተመሳሳይ ክፍያ አቅርበው የነበረ ቢሆንም ተጫዋቹን አስቶን ቪላ መምረጡ ነው የተገለጸው። በዚህ ሰዓት ላይ እንግዲህ ወደ ቶተንሃም መሄድ ተጫዋቹም ፍላጎት እንዳላሳየ በትላንትናው ዕለት ተመልክተን ነበር። ቼልሲዎችም ወደ ቶተንሃም ወይም ደግሞ ወደ ለንደን ደርቢዎች ተጫዋቹን መላክ አልፈለጉም። ለዚህም እንግዲህ ወደ ቪላ ፓርክ መላካቸውን በትላንትናው ዕለት መመልከት ችለናል። እስከ ውድድሩ መጨረሻ ድረስም እዛ እንደሚቆይ ነው የተረጋገጠው። ሌላኛው ኤሲ ሚላንም ተጫዋች ለማስፈረም ተስማምቷል ከቼልሲ ጋር። ኤሲ ሚላን ፖርቹጋላዊውን የፊት መስመር ተጫዋች ዣኦ ፌሊክስን ከቼልሲ ለማስፈረም ከስምምነት ላይ መድረሳቸውን ዘ አትሌቲክስ ነው በትላንትናው ዕለት ማሳወቅ እየቻለው። የ25 ዓመቱ የፊት መስመር ተጫዋች ዣኦ ፌሊክስ የመግዛት አማራጭ በሌለው የውሰት ውል ኤሲ ሚላንን እንደሚቀላቀል የተገለጸ ሲሆን ኤሲ ሚላን የተጫዋቹን ሙሉ ደሞዝ እንደሚከፍሉ የተነገረ ሲሆን በተጨማሪም የውሰት ክፍያ 5.5 ሚሊዮን ዩሮ እንደሚከፍሉም ነው መረጋገጥ የቻለው። ይህ ተጫዋች እንግዲህ በተለያዩ ክለቦች በውሰት እንዳቀና የምንመለከተው ጉዳይ ነው። በተለይም ከአትሌቲኮ ዲ ማድሪድ ከለቀቀ በኋላ ወደ ባርሴሎና መሄዱን እናስታውስ ነበር በውሰት። ከዛም በኋላ እንግዲህ ተመልሶ ወደ ቼልሲ መጥቶ ነበር በውሰት። እንዲሁም ተመልሶ ከዛ ወደ አትሌቲኮ ከሄደ በኋላ ነው በግዢ ወደ ቼልሲ መምጣት የቻለው። ቼልሲዎች ምንም እንኳን በዚህ የክረምት የዝውውር መስኮት ቢያስፈርሙት ምንም አይነት ጥቅም ሊያገኙበት አልቻለም ከዚህ ፖርቹጋላዊ ተጫዋች ዦ ፌሊክስ። ነገር ግን አሁን ሰዓት ላይ ወደ ውሰት ዳግም እንግዲህ ወደ ጣሊያን ሴሪ ማምራቱን ነው ይህ አጥቂ ስፍራ ተጫዋች መመልከት እየቻለው። የ5 ዓመቱ የፖርቹጋላዊ ተጫዋች እንግዲህ በአሁን ሰዓት ላይ በተለያዩ ክለቦች እየባከነ የሚገኝ ገና ወጣት ተጫዋች መሆኑን ነው መመልከት እየቻለው። ሌላኛው ክሪስቶፈር ንኩንኩ በቼልሲ ይቆያል ተብሏል። ቼልሲዎች ሊለቅ እንደሚችል ሲነገር የነበረው ፈረንሳዊ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በቼልሲ እንደሚቆይ ነው የተገለጸው። ማንቸስተር ዩናይትድ እንዲሁም ደግሞ ባየር ሙኒክ ተጫዋቹን ለማስፈረም ንግግር ላይ የነበረው ቢሆንም የተጠየቀው 65 ሚሊዮን ፓውንድ እንደተወደደባቸው ነው የተናገሩት። ማንቸስተር ዩናይትድ ተጫዋቹን በውሰት ለማስፈረም ጥያቄ ቢያቀርቡም ውድቅ እንደተደረገባቸው ዘ አትሌቲክስ ዘግቧል። ትላንትና ምሽት በተጠናቀቀው የጥር የዝውውር መስኮት በውሰት ቼልሲን ይለቃል ተብሎ የሚጠበቀው ጆ ፊሊክስ እንደለቀቀ ነግረናቸዋል። ክሪስቶፈር ንኩንኩ ግን አሁንም ዳግም ቼልሲ ቤት ይህንን አመት እንደሚቀጥል የተረጋገጠ ጉዳይ ነው። ቼልሲዎች እንግዲህ ይህንን ነገሮች መጠቅለላቸው ነው መመልከት እየቻለው። በተለይም እንግዲህ ሌላም ተጫዋች እየተመለከቱ ይገኙ ነበር ለማስፈረም፣ ነገር ግን በስተመጨረሻም ሊሳካላቸው አልቻለም። ይህንን ነገር ተከትሎ እንግዲህ ቼልሲዎች ምንም ነገር ሳያስፈርሙ ተጫዋቾችን ግን ለቀው የጥር የዝውውር መስኮት ማጠናቀቃቸውን ነው በትላንትናው ዕለት መመልከት እየቻለው። ማንቸስተር ዩናይትድ ቤት ስናመራ ደግሞ ሩበን አሞሪም አጥቂ እንደሚያስፈልገው ግልጽ አድርጓል። አሰልጣኝ ሩበን አሞሪም የጥር የዝውውር መስኮት ሌሊት ከመዘጋቱ በፊት አንድ አጥቂ እንደሚያስፈርመው ግልጽ አድርጎ ነበር። ነገር ግን ሊሳካለት አልቻለም። ማስፈረም ግድ እንደሚልባቸው የሚታወቀው ማንቸስተር ዩናይትድ technical director ጆን ዊሎክን ማሳወቃቸው ተነግሮ ነበር። ነገር ግን ይህ ነገር ሳይሳካ መጠናቀቁን ነው መመልከት የቻለው። አሰልጣኝ ሩበን አሞሪም ግቦችን የማስቆጠር ችግር ውስጥ መግባታቸውን ተከትሎ ታላላቅ ተጫዋቾችን እንኳን ባይሆን ግብ ማስቆጠር የሚችል የአጥቂ ስፍራ ተጫዋች እንዲመጣላቸው ፍላጎት አሳድረው ነበር። በተለይም እንግዲህ የማቲያስ ቴል ጉዳይ ከባየር ሙኒክ ጋር በውሰት ለማስፈረም ብዙ ጥረቶች እንዳደረጉ ተመልክተን ነበር። ነገር ግን በስተመጨረሻም ይህ ተጫዋች እንግዲህ በመጀመሪያው ዙር አልፈልግም ያለውን ቶተናምን ዳግም መርጦ እንግዲህ በውሰት መሄዱን ነው መመልከት እየቻለው። ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ ፈልገው አቅርበው ነበር። ነገር ግን ባየር ሙኒክ ለማንቸስተር ዩናይትድ ፍላጎቱን በመከልከል ወደ ቶተናም መላኩን ነው መመልከት እየቻለው። ይህ ተጫዋች እንግዲህ ተመሳሳይ ከቶተንሃም ጋር ያለውን ድርድር ነበር ማንቸስተር ዩናይትድ ማድረግ እየቻለው። ነገር ግን ባየር ሙኒኮች ወደ ማንቸስተር ዩናይትድ ከመላክ ይልቅ ወደ ቶተናም መላካቸውን ነው የተመለከትነው። ይህን ተጫዋች እጅግ በጣም ማንቸስተር ዩናይትድ ይፈልጉት እንደነበር ተመልክተን ነበር። ነገር ግን መጨረሻው ቶተናም ሆትስፐር ነው መሆን እየቻለው። ማንቸስተር ዩናይትዶች ከጣሊያኑ ክለብ ኮሞ የ18 ዓመቱ ታዳጊ ጋብርኤል ቤንቼሪን እየቀረበላቸው የዝውውር ውሰት ጥያቄ ውድቅ ማድረጋቸውን ፋብሪዚዮ ሮማኖ ዘግቧል። ይህ ታዳጊ ተጫዋች በውሰት ነበር ወደዛ ወይም ወደ ኮሞ ጣሊያን ሊሄድ የነበረው። ነገር ግን ይህን ጥያቄ ማንቸስተር ዩናይትዶች ውድቅ ማድረጋቸውን ነው ፋብሪዚዮ ሮማኖ መግለጽ እየቻለው። ሌላኛው ለማንቸስተር ዩናይትድ እጅግ በጣም አሳዛኙ መረጃ ሊሳንድሮ ማርቲኔዝ ከትላንት በስቲያ በነበረው ጉዳት እንግዲህ የ ACL ጉዳት መሆኑ ነው መግለጽ እየቻለው። የ ACL ወይም ደግሞ የጅማት መበጠስ መሆኑን ፋብሪዚዮ ሮማኖ ማረጋገጥ ችሏል። በዚህ መሰረት እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ አይመለስም ተብሏል። ከ6 እስከ 8 ወር የማገገሚያ ጊዜ ያስፈልገዋል ለዚህ ተጫዋች። ምናልባትም እንግዲህ እስከ ቀጣይ ዓመት ታህሳስ ድረስ ሊቆይም እንደሚችል ነው ፋብሪዚዮ ሮማኖ ማረጋገጥ እየቻለው። እጅግ በጣም የሚያሳዝነው ይህ ተጫዋች እንግዲህ አምናም በጉዳት ምክንያት በርካታ ጨዋታዎች እንዳለፉት የምናስታውሰው ጉዳይ ነው። በአሁኑ ዓመት ደግሞ የ ACL ጉዳት አጋጥሞት እንግዲህ ከጨዋታ ውጪ ከውድድር ውጪ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ሌላኛው እጅግ በጣም ለማንቸስተር ዩናይትድ አስጊ የሚሆነው እንግዲህ ስታቲክሶች እንደሚያሳዩት ከሆነ በአንድ እግር ACL ያጋጠመው ተጫዋች ለቀጣዩ ወይም ደግሞ በቀኝ ያጋጠመው ተጫዋች በግራም ለማጋጠሙ እጅግ በጣም ከፍተኛ እድል እንዳለ ነው የሚያሳየው። በአሁኑ ሰዓት ላይ ያጋጠመው የግራ እግር የ ACL ጉዳት ምናልባትም እንግዲህ ከጉዳት ከተመለሰ በኋላ በቀኝ እግሩም የማጋጠም እድሉ 90% ነው ይለናል ይህ መረጃ። ይህንንም ተከትሎ እንግዲህ ምናልባት ሊሳንድሮ ማርቲኔዝ ከጉዳት ከተመለሰም በኋላ ከማንቸስተር ዩናይትድ ይለቃል ተብሎ አንዳንድ መረጃዎች እያሳዩ ነው የሚገኙት። ይህ ድንቅ አርጀንቲናዊ The Butcher ተብሎ የሚጠራው የማንቸስተር ዩናይትድ ተጫዋች እንግዲህ ካሁን በኋላ በዚህ ዓመት እንደማናየው ነው የተረጋገጠው። አሰልጣኝ ሩበን አሞሪም እጅግ በጣም እንዳዘኑ የምናስታውሰው ጉዳይ ነው። በጨዋታው ላይ የተጫዋች ተቀይሮ በቃሬዛ ሲወጣ እንደተናገሩት ከሆነ እንግዲህ የተጫዋች በሜዳ ብቻ ሳይሆን በመልበሻ ክፍል ውላ በጣም አስፈላጊና እጅግ በጣም ትልቅ ድምጽ ያለው ተጫዋች ነው በማለት ተናግረው ነበር። ነገር ግን ይህ ነገር መረጋገጡን ተከትሎ በዚህ ዓመት ሊሳንድሮ ማርቲኔዝ ከጨዋታ እንዲሁም ከውድድር ውጪ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ግንኙነታቸው መጥፎ ሁኔታ ላይ ይገኛል። ከቀናት በፊት ከማንቸስተር ዩናይትድ በመልቀቅ እስከ ዓመቱ መጨረሻ ድረስ በሚቆይ የውሰት ውል አስቶን ቪላን የተቀላቀለው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ያለው እህል ውሃ ያበቃለት ነው የሚመስለው። እንደ ጄሚ ጃክሰን ዘገባ ከሆነ ማርከስ ራሽፎርድ የውሰት ውሉን ካጠናቀቀ በኋላም በማንቸስተር ዩናይትድ ቤት የመቆየት እድሉና ወደ ድሮ አቋሙ ተሰላፊነት የመመለስ እድሉ እጅግ በጣም የጠበበ ሲሆን በተጫዋቹና በክለቡ መካከል ያለው ግንኙነት መጥፎ ሁኔታ ላይ እንደሚገኝና ሊስተካከል ወደማይችል ደረጃ እንደደረሰ ነው መረጃዎች የሚያሳዩት። በዚህም አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ ለቀው ሌላ አሰልጣኝ ቢቀጥሩም እንኳን ተጫዋቹ በማንቸስተር ዩናይትድ ቤት ተመልሶ የመጫወት ምንም አይነት እድል እንደሌለ ነው የተዘገበው። በተጨማሪ ማርከስ ራሽፎርድ በአስቶን ቪላ ቤት ወደ ድሮ አቋሟ እንዲሁም ወደ ድሮ አስቆጣሪነቱ ቢመለስም እንኳን ወደ ማንቸስተር ተመልሶ እንደማይመጣና በውሉ ላይ ምንም አይነት የመመለሻ እቅድ እንዳላካተተ ነው ዘገቦች የሚያሳዩት። ዘገባው እንግዲህ የጄሚ ጃክሰን ነው። የታይለር ማላሲያ የዝውውር እንግዲህ የውሰት መሆኑ ነው የተረጋገጠው። ታይረል ማላሲያ የኔዘርላንዱ ክለብ በሚቀላቀል በውሰት ውል መቀላቀሉ እየተገለጸ ሲሆን ተጫዋቹ በፒኤስቪ ቤትም እስከ ውድድር ዓመቱ መጨረሻ ድረስ የሚቆይ ይሆናል። በውሉ ላይ የመግዛት አማራጭ ያልተካተተ ሲሆን እና አብዛኛው የደሞዝ ክፍልም በፒኤስቪ እንደሚሸፈን ነው የተገለጸው። ይህም እንግዲህ ትላንትና መረጋገጡን ነው እየተመለከተ ነው። ማንቸስተር ዩናይትድ በስተመጨረሻም ይህን ተጫዋች በውሰት ወደ ኔዘርላንዱ ክለብ ፒኤስቪ መላኩን ተመልክተናል። ነገር ግን በሱ ምትክ ምን አይነት ተጫዋቾች እንዳላመጡ ነው መረጃዎች እያሳዩን የሚገኙት። ከሀገሬ ልጆች ክሪስቲያን ኤሪክሰን እንዲሁም ደግሞ ራስመስ ሆይሉንድ ጋር እስከ መጫወት ድረስ በጣም ጓጉቻለሁ እያለው ደግሞ አዲሱ ፈራሚ ፓትሪክ ዶርጉ ነው። ስለዚህ ዳግም ከነሱ ጋር ሜዳ ላይ መጫወት ለእኔ እጅግ በጣም አስደሳች ይሆናል ሲል ነው መናገር የቻለው። ይህ ክለብ ሁልጊዜም ትኩረቴን ዋንጫዎች ስለማሸነፍና እስከ መጨረሻው ድረስ በፕሪሚየር ሊጉ ዋንጫዎች ጭምር ለማሸነፍ እንሞክራለን ሲል ነው ሀሳቡን መስጠት የቻለው አዲሱ ፈራሚ ፓትሪክ ዶርጉ። ማንቸስተር ዩናይትድ ትልቅ ክለብ ነው። በእንግሊዝ ፕሪሚየር ሊግ ታሪክ እጅግ በጣም ትልቅ ታሪክ ያለው ተጫዋች ክለብ መሆኑን ነው የምናውቀው። ለዚህም ክለብ መፈረሜ እጅግ በጣም ያስደስተኛል ያለው ፓትሪክ ዶርጉ አዲሱ አሰልጣኝ ሩበን አሞሪም ስለ ስራ እጅግ በጣም ደስ የሚል አሰልጣኝ ነው። ይህን ነገር እጅግ በጣም ልወደው ፈልጌያለሁ። አሰልጣኙ እጅግ በጣም ወጣት እንደመሆኑ መጠን ደግሞ እኔን ብዙ ይረዳኛል ሲል ነው መናገር የቻለው። እዚህ በመሆኔም ደስተኛ ነኝ ያለው ይህ ተጫዋች በሊቼ እያለሁ 13 ቁጥር ማሊያ እለብስ ነበር። በዚህም ይህን ቁጥር የመረጥኩት ከሱ ጋር በተያያዘ ምክንያት ነው በማለት ነው ስለ 13 ቁጥር ምርጫው መናገር የቻለው። በሜዳ ላይና ብዙ ጉልበት ኃይል ማምጣት እንደምችል አምናለሁ በማለት የተናገረው ይህ ተጫዋች እኛ ድንቅ ቡድን አለን። በተጨማሪም በአዲሱ አሰልጣኝ ሩበን አሞሪም አማካኝነት የተያዘው አዲሱ ፕሮጀክት አስደሳች ነው። የዚህ ፕሮጀክት አንዱ አካል በመሆኔ ደስተኛ ነኝ ሲል ነው ፓትሪክ ዶርጉ መናገር የቻለው። ማንቸስተር ዩናይትዶች በዝውውር መስኮቱ ጥሩ ጊዜ እንዳላሳለፉ ይቆጥሩታል። ማንቸስተር ዩናይትዶች ወደ ዝውውር መስኮት የገባው ክለቡ የማጥቃት ኃይሉን ለማጠናከር በማሰብ በታላላቅ ተስፋ ነበር። በዘንድሮው የውድድር ዓመት በጎል ፊት ሲታገሉ የቆዩት እንዲሁ ደግሞ ሁለት አጥቂዎች ራስመስ ሆይሉንድ ደግሞ ጆሹዋ ዚርክዚ በዚህ የውድድር ዓመት ብቃታቸውን ማሳየት ተስኗቸዋል። ከትላንት በስቲያ በኦልድትራፎርድ ከክሪስታል ፓላስ ጋር ያጋጠማቸው ሽንፈት እንግዲህ በግልጽ ፊት መስመሩ እድሳት እንደሚያስፈልገው ይታይ ነበር። ጨዋታውን አሞሪም ያለ ሁለቱ አጥቂዎች መጀመሩ ነገሮችን በግልጽ ያሳየ ነበር። ማንቸስተር ዩናይትዶች ላለፉት 2 ሳምንታት በፊት መስመሩ ላይ ጠንከር ያለ የእድሳት ወሬ ሲነሳ ነበር። ነገር ግን ነገሩ ባይሳካላቸውም በአሁኑ ሰዓት ላይ መጠናቀቁን ነው መመልከት እየቻለው። ማንቸስተር ዩናይትድ የቼልሲውን የፊት መስመር አጥቂ ክሪስቶፈር ንኩንኩ እንዲሁም ደግሞ የአስቶን ቪላውን ሊዮን ቤሊን ለማስፈረም አላማ አድርገው ነበር። ነገር ግን በቅርብ ጊዜ በላውታሮ ዊርቴዝ አትሌቲክስ ዘገባ በቀረበው መረጃ መሰረት ማንቸስተር ዩናይትዶች በዝውውር መዝጊያ ላይ ሁለቱንም ተጫዋቾች እንዳላስፈረሙ ነው መመልከት እየቻለው። ማንቸስተር ዩናይትዶች ምንም እንኳን አጥቂ ማስፈረም አይችልም። የፕሪሚየር ሊጉ ክለብ የባየር ሙኒክ ማቲያስ ቴልን ለማስፈረም ብዙ አነጋግረው ነበር። ነገር ግን ይህ ነገር ሊሆንላቸው አልቻለም። ይህም የሩበን አሞሪም በክለቡ ያለው ችግር ይጨምርበታል። ማንቸስተር ዩናይትዶች ማርከስ ራሽፎርድን በመጨረሻ ሰዓት እንዳጡት ተመልክተናል። በዚህ ሰዓት ላይ ደግሞ ይህን ተጫዋች መተካት አልቻሉም እና አንቶኒም ቢሆኑ ከማንቸስተር ዩናይትድ መልቀቃቸውን ነው መመልከት እየቻለው። አሰልጣኝ ሩበን አሞሪም አሁን ባላቸው ተጫዋቾች እስከ ክረምት የዝውውር መስኮት መጠበቅ ያለባቸው ይሆናል። የዝውውር ማብቂያው ላይ ምንም አይነት ነገር ሊፈጠር አይችልም። የዝውውር መስኮቱ ከፓትሪክ ዶርጉ ውጪ ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች ማስፈረም የማይችልበት ደረጃ ላይ መሆኑን ነው ዘገባዎች የሚያሳዩት። በአሁኑ ሰዓት ላይ በአጥቂ ስፍራ ላይ እንግዲህ አራት ያህል ተጫዋቾች ብቻ ነው ያላቸው። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ፣ አማድ ዲያሎ እንዲሁም ደግሞ አሌሃንድሮ ጋርናቾ ብቻ ናቸው። እነዚህ የአጥቂ ስፍራ ተጫዋቾች ብቻ ናቸው በማንቸስተር ዩናይትዶች የሚገኙት። እነዚህ ተጫዋቾች የሚጎዱ ከሆነ ደግሞ ለማንቸስተር ዩናይትድ እጅግ በጣም አስጊ ጊዜ ሊያሳልፍበት የሚችልበት እድል እንዳለ ነው መረጃዎች የሚያሳዩት። ወደ አርሰናል ቤት ስናመራ አርሰናል ከ2006-7 እንዲሁም ከ2007-8 በኋላ ለመጀመሪያ ጊዜ በተከታታይ ሁለት የጥር የዝውውር መስኮት ምንም አይነት ተጫዋች ሳያስፈርም መጨረሱን ነው በትላንትናው ዕለት መመልከት እየቻለው። የጃንዋሪ የዝውውር መስኮት መዘጋቱን ተከትሎ አርሰናል ምንም አይነት ተጫዋች ሳያስፈርም ማጠቃለሉ ነው እየተመለከትን ነው። በዚህ የዝውውር መስኮት በገበያው ላይ አርሰናል ይጠቅማል እንዲሁም ደግሞ ለቡድኑ ተጽዕኖ መፍጠር ይችላል ተብሎ ከአርሰናል ጋር ብዙ የተለያዩ ስሞች ተያይዘው ነበር። በእነዚህም እንግዲህ አንዳንዶቹን ስንመለከት ክቫራትስኬሊያ ወደ ናፖሊ በ59.1 ሚሊዮን መሄዱን ተመልክተናል። ኦማር ማርሙሽ 59 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ነው መሄድ እየቻለው። ይህን ተጫዋች እንግዲህ ቅድሚያ አርሰናል ነበር መመልመል እንዲሁም ደግሞ የግሉ ለማድረግ ብዙ ሙከራዎችን ማድረግ እየቻለው፣ ነገር ግን መጨረሻው ወደ ተቀናቃኙ ኢትሃድ ማንቸስተር ሲቲ መሄዱን ነው የተመለከትነው። የግብጻዊ ተጫዋች እንግዲህ ቅድሚያ ከአርሰናል ጋር ድርድሮችን አድርጎ ነበር። ነገር ግን በመሀል ላይ ድርድሮች ከቆሙ በኋላ ማንቸስተር ሲቲዎች እጃቸውን አስገብተው መጠቅለላቸውን ተመልክተናል። የቦሩሲያ ዶርትመንዱ ዳዮን ማለን 21 ሚሊዮን ፓውንድ በማውጣት እንግዲህ ወደ ሌሎች ክለቦች መሄዱን ነው እየተመለከተን የምንገኘው። ማርከስ ራሽፎርድም ከማንቸስተር ዩናይትድ ጋር ይለያያል ከተባለ በኋላ ከአርሰናል ጋር ስሙ እጅግ በጣም የተያያዘ ተጫዋች ነበር። በተለይም በውሰት ወደ አርሰናል የሚሄድ እድል ነበረው ገና የጃንዋሪ የዝውውር መስኮት ሲከፈት፣ ነገር ግን እሱም ወደ አስቶን ቪላ ነው መሄድ እየቻለው። ሌላኛው ማቲያስ ቴል ነው፣ ከባየር ሙኒክ ይለቃል ተብሎ የተገመተው ይህ ተጫዋች እንግዲህ ማንቸስተር ዩናይትዶችና አርሰናሎች የግላቸው ለማድረግ ብዙ ሙከራዎችን እንዲሁም ጥረቶችን አድርጎ ነበር። ተጫዋቹም የእነዚህ የሁለቱ ክለቦች ፍላጎት ላይ እንዳሳደረ የምናስታውሰው ጉዳይ ነው። በመጨረሻም ግን ወደ ሰሜን ለንደን ደርቢ ሳይሆን እንግዲህ ወደ ለንደን በማቅናት ወደ ቶተናም ማቅናቱን ነው መመልከት እየቻለው ይህ ፈረንሳዊ ተጫዋች። ኢቫን ፈርጉሰንም በውሰት እንግዲህ ወደ ዌስትሃም ማቅናቱን ተመልክተናል። ይህ የብራይተን ተጫዋች እንግዲህ ስሙ ከአርሰናል ጋር የተያዘ ሌላኛው የአጥቂ ስፍራ ተጫዋች ነበር። ይህም ተጫዋች እንግዲህ ምንም አይነት እድል ሳይኖራቸው እንግዲህ በውሰት ወደ ዌስትሃም መጠቃለሉ ነው መመልከት እየቻለው። ኦሊ ዋትኪንስ በስተመጨረሻም ከአርሰናል ጋር የተያዘ የመጨረሻው የአጥቂ ስፍራ ተጫዋች ነበር በስሙ ጋር እየተያዘው። ነገር ግን ይህም ተጫዋች እዛችው አስቶን ቪላ መቀጠሉ ነው መመልከት እየቻለው። አስቶን ቪላዎች እንግዲህ ይህንን ተጫዋች 60 ሚሊዮን ፓውንድ ካቀረቡ በኋላ አርሰናሎች የመግዛት ምርጫቸውን መተዋቸው ነው መመልከት እየቻለው። በዚህም እነዚህን ተጫዋቾች እንግዲህ ሳያመጡ ምንም አይነት ፊርማ ሳያደርጉ መጠናቀቁን ተመልክተናል። ገና January ሲጀምር እንግዲህ ስማቸው ከበርካታ ትላልቅ አጥቂዎች ጋር ተያይዞ ነበር። ከቪክተር ዮኬሬስ እንዲሁም ደግሞ አሌክሳንደር አይዛክ ጋር ስማቸው በርካታ ጊዜ የተያዘው የአርሰናል የአጥቂ ስፍራ ተጫዋች በአሁኑ ሰዓት ላይ እንግዲህ ምንም አይነት ፊርማ ማድረግ አልቻሉም። በአሁኑ ሰዓት ላይ በካይ ሃቨርትስ፣ ማርቲኔሊ፣ ትሮሳርድ፣ ስተርሊንግ እንዲሁም ደግሞ ንዋኔሪ የአጥቂ መስመሩን እስከ መጨረሻው ድረስ ወይም እስከ ግንቦት ድረስ እንደሚመሩ ነው የተረጋገጠው። ቡካዮ ሳካ ከአንድ ወር በኋላ ምናልባትም ጨዋታ የማድረግ እድል ይኖረዋል። እስከዛ ድረስ ግን በጉዳት ምክንያት ከቲሙ ጋር የማይቀላቀል ተጫዋች መሆኑን ነው ማረጋገጥ የተቻለው። አርሰናል አሁን በቡድኑ በዘላቂነት የሚያሻሽል ተጫዋች ማስፈረም ሰኔ ላይ አርቴታ የሚፈልገውን ተጫዋች ከማስፈረም ያግደናል የሚል ከፍተኛ ስጋት እንዳለ ወይም ደግሞ እንደነበር ነው ሳሚዲን በትላንትናው ዕለት መዘገብ እየቻለው። በአሁን ሰዓት ላይ ተጫዋቾችን የሚያስፈርመው ከሆነ የክረምት የዝውውር መስኮቱ ምናልባትም በክሮንኬዎች ዝውውሩ ሊጨናገፍባቸው እንደሚችል ነው መረጃዎች እየወጡ የሚገኙት። በእውነቱ አልወደድኩትም ያለው አሰልጣኙ ይህ ነገር ግን ምንም ማድረግ አይቻልም በማለት ነው ሀሳቡን መስጠት እየቻለው። ማንቸስተር ሲቲዎች ተጫዋችን ለማስፈረም ተስማምተዋል። ማንቸስተር ሲቲ የፖርቶን የመሃል ሜዳ ተጫዋች ኒኮ ጎንዛሌዝን ለማስፈረም መቃረባቸውን ነው ዘ አትሌቲክስ መናገር እየቻለው። በትላንትናው ዕለት ተጫዋች መፈረሙን በመጨረሻው ሰዓት ላይ መመልከት ችለናል። ማንቸስተር ሲቲዎች ተጫዋቹን በ60 ሚሊዮን ዩሮ በማውጣት ነው ተጫዋቹ ላይ ስምምነት መድረስ የቻሉት። የ23 ዓመቱ ስፔናዊ የአማካይ ተጫዋች ኒኮ ጎንዛሌዝ ያለው በተለያዩ የመሃል ሜዳ ክፍሎች የመጫወት ክህሎት በፔፕ ጋርዲዮላ ተመራጭ እንዳደረገው ነው የተገለጸው። ማንቸስተር ሲቲዎች በጥር የተጫዋቾች የዝውውር መስኮት አራተኛ ተጫዋቾቻቸውን ፊርማ ማግኘታቸውን ነው መመልከት እየቻለው። ከዚህ በፊት እነ ኦሌክሳንደር ኩሳኖቭን ጨምሮ እንግዲህ እነ ኦማር ማርሙሽ መፈረማቸውን የምናስታውሰው ጉዳይ ነው። ትላንትና ደግሞ ይህ ተጫዋች አራተኛ ፈራሚ ሆኖ ብቅ ማለቱን መመልከት ችለናል። በዚህ እግር ኳስ ደረጃ ለእኔ ትልቅ ደረጃ ነው በማለት ነው ሀሳቡን መግለጽ የቻለው የ23 ዓመቱ ነው ይህ ተጫዋች። እናም ራሴ በእንግሊዝ መፈተሽ እፈልጋለሁ፣ ይህን ለማድረግ ማንቸስተር ሲቲ የተሻለ ክለብ የለም በማለት ነው መናገር እየቻለው ኒኮ ጎንዛሌዝ። ያላቸው ቡድን ተመልከት፣ አስደናቂ ነው፣ የዓለም ደረጃ እየጠበቁ ተጫዋቾች እየተሞላ ነው። ከዚህ አካል መሆኔ እጅግ በጣም አስፈላጊና እጅግ በጣም የወደድኩት ቦታ ነው በማለት ነው እየተናገረው። የፔፕ ጋርዲዮላው መልካም ዝና አውቃለሁ፣ እናም ከእሱ ጋር ለመስራት መጠበቅ አልቻልኩም። በእውነት እኔ በሱ ቡድን እንድጫወት ስለፈለገ በጣም ክብር ይሰማኛል በማለት ነው ኒኮ ጎንዛሌዝ እየተናገረው። በእውነት በጣም ተደስቻለሁ፣ ከቡድን አጋሮች ጋር መገናኘት እንዲሁም ደግሞ ከሲቲ ደጋፊዎች ጋር መጫወት እፈልጋለሁ ሲል አዲሱ ፈራሚ ኒኮ ጎንዛሌዝ መናገሩን ተመልክተናል። ኒኮ ጎንዛሌዝ በጣም ጎበዝ የሆነ ተጫዋች፣ አማካይ ተጫዋች ነው ሲል የጥር የዝውውር መስኮትን ያገባድደው መናገሩ ነው የ sporting ዳይሬክተሩ ሀሳቡን መስጠት እየቻለው። ይህ ተጫዋች እንግዲህ ከዚህ በፊት ሰርጂዮ ቡስኬት እጅግ በጣም የሚያደንቀው እንደነበር ነው የተናገረው። ሰርጂዮ ቡስኬት ከዚህ በፊት እንደተናገረው ከሆነ በባርሳ እጅግ በጣም የወረደ አቋም ደግሞ የተወሳሰበ አቋም ውስጥ ነው የሚገኘው፣ የኔን ቦታ ሊሸፍን ይችላል የሚሉ ተጫዋቾች አሉ። በዚህ ሰዓት ላይ እንግዲህ ይህንን ወይም ደግሞ ኒኮ ጎንዛሌዝን እመርጣለሁ፣ ይህን ተጫዋች ወደ ባርሳ ቢመጣ እጅግ በጣም ያስደስተኛል፣ ለቲሙም እጅግ በጣም ይጠቅማል ሲሉን ሀሳቡን መግለጹ የሚታወስ ጉዳይ ነው። በሪያል ማድሪድ በኩል ለበርካታ ወራት በጉዳት ከሜዳ ርቀው የነበረው ዴቪድ አላባ ረቡዕ በሚካሄደው የኮፓ ዴል ሬይ ጨዋታ ላይ ለመጀመሪያ ጊዜ በቋሚነት የመሰለፍ እድሉ ሰፊ እንደሆነ ማርካ መዘገቡን ነው እየተመለከትነው። በአሁን ሰዓት ላይ በተከላካይ ስፍራ ላይ እጅግ በጣም እየተሰቃዩ የሚገኙት የሪያል ማድሪድ ክለብ በአሁን ሰዓት ላይ እንግዲህ ይህን ተጫዋች በአሰላለፍ ውስጥ ሊያስገባው እንደሚችል ነው መረጃዎች እየወጡ የሚገኙት። በተለይም አንቶኒ ሩዲገር ጉዳት ማስተናገዱን ተከትሎ ይህ ተጫዋች ለተከላካይ ስፍራው ጥንካሬ እንዲሰጥ ተብሎ በአሰላለፍ ውስጥ ይገባል ሲል ማርካ በትላንትናው ዕለት መዘገቡን እየተመለከትን እንገኛለን። የአንቶኒ ሩዲገር ዋነኛው ግብ ሪያል ማድሪድ ማንቸስተር ሲቲ በሚገጥምበት የሻምፒዮንስ ሊግ ሁለተኛ ዙር ጨዋታ ላይ ለመድረስ ነው የሚሞክሩት። ይህንን የማያደርጉ ከሆነ ግን ከባድ ጨዋታ ሊሆንባቸው እንደሚችል ማርካ በትላንትናው ዕለት አያይዞ መዘገቡን ተመልክተናል። የአንቶኒ ሩዲገር አለመኖር ከማንቸስተር ሲቲ ጋር የሚኖረው የቻምፒየንስ ሊግ 16 የጥሎ ማለፍ ጨዋታ እጅግ በጣም ከባድ ሊያደርገው ይችላል። የመጀመሪያ ጨዋታው የካቲት 4 ወይም 5 ጨዋታው የሚደረግ ይሆናል ከሳምንት በኋላ። እስከዛ ድረስ ግን የተጫዋች አይደርስም። ምናልባትም ዴቪድ አላባ የሱ ቦታ ተክሎ ሊጫወት ይችላል ነው ማርካ እያለው። ፌርላንድ ሜንዲ በመጪዎቹ ቀናቶች የሮዲገርን አለመኖርን ተከትሎ የአንቸሎቲ የመሃል ሜዳ ተከላካይ አማራጭ ሊሆን እንደሚችል ሬሌቮ በትላንትናው ዕለት መዘገብ ችሏል። በአሁኑ ሰዓት ላይ የተከላካይ ስፍራቸው በተለይም እንግዲህ በአማካይ የመሀል ተከላካይ ቦታ ላይ እጅግ በጣም እየተቸገሩ ይገኛሉ። በአሁኑ ሰዓት ላይ እንግዲህ ከአንቶኒ ሮዲገር ጋር እየተሰለፈ የሚገኘው ተጫዋች ኦሪዮል ቹዋሜኒ ነው። ይህም የአማካይ ስፍራ ተጫዋች እንደሆነ እናውቃለን። ነገር ግን የችግር ችግር በመሆኑ ነው ይህን ተጫዋች ወደ ተከላካይ ቦታ ላይ መሳብ እየቻሉት። በአሁኑ ሰዓት ላይ ደግሞ የክንፍ የተከላካይ ስፍራው ሜንዲ ምናልባት የአንቶኒ ሮዲገርን ቦታ ለመሸፈን እንግዲህ ወደ መሀል ሊገባ እንደሚችል ነው መረጃዎች እያሳዩ የሚገኙት። ሬሌቮ ነው ይህን መረጃ በትላንትናው ዕለት ይዞ መውጣት እየቻለው። ወደ ሌሎች መረጃዎቻችን ስናልፍ አስቶን ቪላ ተጫዋች ለማስፈረም ተስማምቷል። አስቶን ቪላ ስፔናዊ የፊት መስመር ተጫዋች ማርኮ አሴንሲዮን ከፒኤስጂ ማስፈረማቸውን ነው በይፋ ማሳወቅ የቻሉት። አስቶን ቪላ ተጫዋቹን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ማስፈረማቸው የተገለጸ ሲሆን አስቶን ቪላ ከማርከስ ራሽፎርድ በመቀጠል ሁለተኛው የፊት መስመር ተጫዋች ማስፈረማቸውን ነው በትላንትናው ዕለት ማረጋገጥ የቻሉት። ከሪያል ማድሪድ ጋር ከተለያየ በኋላ ማርኮ አሴንሲዮ በፒኤስጂ ቤት ጥሩ እንቅስቃሴን ማድረግ አልቻለም። ለዚህም ወደ እንግሊዝ በመምጣት እንግዲህ ከአስቶን ቪላ ጋር መስራቱን ነው በአሁኑ ሰዓት ላይ ማረጋገጥ እየቻለው። ዌስትሃም ዩናይትድም ተጫዋችን ለማስፈረም መስማማታቸው ተገልጿል። ዌስትሃም ዩናይትድ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም በይፋ መስማማታቸው የተገለጸ ሲሆን ዌስትሃም የአይርላንዱን የፊት መስመር ተጫዋች ኢቫን ፈርጉሰንን የመግዛት አንቀጽ ባልተካተተበት የውሰት ውል ነው ማስፈረም የቻሉት። የ20 ዓመቱ የፊት መስመር ተጫዋች ኢቫን ፈርጉሰን በዌስትሃም ዩናይትድ የ34 ቁጥር ማሊያ እንደሚለብስ ነው የተረጋገጠው። እዚህ በመሆኔ ተደስቻለሁ፣ ጥሩ ስሜት እየተሰማኝ ነው ሲል ኢቫን ፈርጉሰን ከፊርማው በኋላ መናገር ችሏል። ባየር ሙኒክ የግብ ጠባቂውን ውል ማራዘም ችሏል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የቁጥር አንድ ግብ ጠባቂውን ማኑኤል ኖየርን ኮንትራት ነው ማራዘም የቻለው። የ38 ዓመቱ ግብ ጠባቂ ማኑኤል ኖየር በባየር ሙኒክ ቤት ለተጨማሪ አንድ ዓመት የሚቆይ ውል ማስፈረሙ ነው እየተመለከትነው። ማኑኤል ኖየር ከፊርማ በኋላ የባየር ሙኒክ ተጫዋች ሁሌ መቀጠልና ደግሞ በዚህ መዝናናት እፈልጋለሁ ሲል ነው ሀሳቡን መስጠት እየቻለው። ቶተናም ተጫዋቹ ከውድድር ውጪ መሆን ችሏል። የሰሜን ለንደኑ ክለብ ቶተናም ሮማንያዊ የተከላካይ ስፍራ ተጫዋች ራዱ ድራጉሲን ከጉዳት ምክንያት እንግዲህ መገለሉ ነው እየተገለጸ የሚገኘው። ተጫዋቹ በጉልበት ጉዳት ላይ እያጋጠመው የ ACL ጉዳት መሆኑ እየተረጋገጠ ሲሆን ይህንን ተከትሎ በዚህ ዓመት ምንም አይነት ጨዋታ እንደማያደርግ ነው በትላንትናው ዕለት መረጋገጥ እየቻለው። በዚህም በሳምንት ውስጥ እንግዲህ ሁለት ተጫዋቾች በ ACL ምክንያት ከእንግሊዝ ፕሪሚየር ሊግ ውጪ መሆናቸውን መመልከት ችለናል። ሊሳንድሮ ማርቲኔዝ እንዲህ ደግሞ ራዱ ድራጉሲን እንግዲህ የእነዚህ ሁለቱ የተከላካይ ስፍራ ተጫዋቾች በ ACL ምክንያት በውድድር ዓመቱ የመጨረሻ ድረስ እንደማይመለሱ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያቻቸው? ትላንትና የ January የዝውውር መስኮት መጠናቀቁን ተከትሎ እንግዲህ የ January ዝውውር ለእናንተ እንዴት ነበር? እንደ ክለቦቻችሁ ምን ያህል አስደሰታችሁ ወይም ደግሞ ምን ጠብቃችሁ ነበር የሚለውን ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። በተለይም አርሰናል በአሁኑ እጅግ በጣም የተጠበቀውን የአጥቂ ስፍራ ተጫዋች ያስፈርማል ተብሎ ተጠብቆ ነበር። ነገር ግን ይህን ነገር ሲያደርግ የ January የዝውውር መስኮት መጠናቀቁን ተመልክተናል። ማንቸስተር ዩናይትድም በውሰት ተጫዋቾች በተለይም ሶስት ተጫዋቾችን መልቀቁን ተከትሎ እንግዲህ አንድ ተጫዋች ቢያንስ በአጥቂ ስፍራ ላይ ያመጣል ተብሎ ተጠብቆ ነበር። እሱም ሳይሳካለት መቅረቱን ነው የተመለከትነው። የእነዚህ የክለቦች መረጃዎችን እንዴት ተመለከቷቸው? በሌሎችም የቼልሲ የሌሎችም የሊቨርፑልን እንዴት አያቻቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። እኛ ግን የዛሬ የዝውውር መስኮቶቻችን እንዲሁም ደግሞ የክለብ መረጃዎቻችን ይህንን ይመስሉ ነበር። በከሰዓት ፕሮግራሞቻችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ሊሆንላችሁ።